የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ዳንኤል ክብረት ከሰሞኑ በሰጡት ቃለ ምልልስ ኢትዮጵያ ጠንካራ መንግስት እንዲኖራት እንደሚፈልጉ ጠቅሰዋል። ለዚያም ነው በሰሜን ኢትዮጵያ ጦርነት ወቅት ከፌዴራሉ መንግስት ጎን የቆምኩት ባይ ናቸው። በብልጽግና ቦታ ህወሓት ቢሆንና ሀገሩን ለማፍረስ ጦርነት ቢከፈት ከህወሓት ጎን እቆም ነበር ሲሉም ተናግረዋል። ይህን ደግሞ አሁን ብቻ ሳይሆን በደርግ ዘመነ መንግስት ህወሓት ሀገሪቱን ሊገነጣጥል ነው ሲባል ብላቴ ወታደራዊ ማሰልጠኛ መግባታቸውን ጠቅሰው ለኢትዮጵያ ሀገረ መንግስት መቆማቸው የዛሬ እውነታ ብቻ ሳይሆን የትናንት ታሪካቸው አካል ጭምር መሆኑን አስረድተዋል። ብላቴ የገባ ነው የቀድሞ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ርዕዮተ ዓለም ተቀብለን ሶሻሊስት ለመሆን ሳይሆን ኢትዮጵያ መገነጣጠል የለባትም ብዬ ስለማመን እንጂ ሲሉ ተናግረዋል። ስለዚህም ኢትዮጵያን እገነጣጥላለሁ፣ ሀገረ መንግስቱን አፈርሳለሁ ብሎ የሚነሳ ኃይል ካለ አማራ ክልል ሊነሳ፣ ኦሮሚያ አሊያም የትኛውም ክልል ሊነሳ ይችላል፣ እሱን አልቀበለውም ብለዋል። ኢትዮጵያን አፈርሳለሁ ብሎ የተነሳ ኃይል እስካሁን መኖሩን በተመለከተ ግን የተረጋገጠ ማስረጃ ያለው ትግል መደረጉን በመጥቀስ ከጠያቂው በኩል ጥያቄ ባይቀርብላቸውም ዳንኤል ግን ይቀጥላሉ። የኢትዮጵያን አምድ የሚነቀንቅ፣ መከላከያውን የሚያጠቃ ምንጊዜም ካለ በተቃራኒ ቆማለሁ። ይህ ደግሞ ጠቅላይ ሚኒስትር አብይ ጋር ብሰራም ባልሰራም የማይለወጥ አቋሚ ነው ብለዋል። አማካሪ ሚኒስትሩ ከ3 ሰዓታት በላይ ወስደው ከሰጡት ቃለ ምልልስ ውስጥ የተወሰኑትን በተከታዮቹ ደቂቃዎች እንመለከታለን። አብረን እንቆይ። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ የሕዝብ ተወካዮች ምክር ቤት አባሉ ዳንኤል ክብረት ከቀድሞ የአፍሪካ አመራር ልዕቀት አካዳሚ ፕሬዝደንት የስነ ልቦና ባለሙያው ምህረት ደበበ ጋር ባደረጉት ቆይታም ፖለቲካ ኢትዮጵያ ውስጥ የሚሰጠው ብያኔን በተመለከተ ያላቸው መረዳት አካፍለዋል። ኢትዮጵያ ውስጥ ፖለቲካና ፖለቲከኛ የሚባለው በተቃውሞ ውስጥ ያለው ነው ይላሉ። አንድ ሰው በፖለቲካ ትምህርት ውስጥ ቢታይ እንኳን ተቃውሞ ጎራ ውስጥ ካልተካተተ ፖለቲከኛ ተብሎ አይጠራም ሲሉም ተናግረዋል። ያልጠራ ነገር ያለ በመሆኑም የትኛውም ሰው እንደፈለገ እየገባ የሚጫወትበት ሆኗል ሲሉም እውቀትና ብቃት ተኮር አለመሆኑን አመልክተዋል። በኢትዮጵያ የፓርቲ ፖለቲካ ከተዋወቀበት ጊዜ አንስቶ ሰዎች ፖለቲካ ውስጥ ገባን ብለው የሚያስቡት በአብዛኛው በተቃውሞ ጎራ ሲሰለፉ ነው የሚሉት ዳንኤል ለዚህ ምክንያቱ የፓርቲ ፖለቲካ የተዋወቀው የንጉሱን መንግስት ለመጣል ከነበረው እንቅስቃሴ ጋር የተገናኘ በመሆኑ ነው ባይ ናቸው። ስለዚህም ፖለቲካ የሚመስላቸው ሲቃወሙ ብቻ ነው ብለዋል። ይህ እሳቤ ሃይማኖት ውስጥም እንደገባ የሚያስረዱት አማካሪው ቀድሞ የሃይማኖት ችግር በሃይማኖታዊ መንገድ ይፈታል የሚለውን አመለካከት አሁን በፖለቲካ መፍትሄ ይገኝለታል ወደ ማለት እንዲለወጥ አድርጓል ይላሉ። በምሳሌ ሲያስደግፉትም ሰዎች የሆነ ቦታ ላይ ከፈጣሪያቸው ጋር ሲገናኙ ችግሮቻቸውን ለፈጣሪ ነግሬ እፈታለሁ ከሚሉት ይልቅ ጸሎታቸው ሲታይ ይፈታል ወደሚል ወስዷቸዋል ባይ ናቸው። ስለዚህም የሚታይ የጸሎት ፕሮግራም አዘጋጅተው በትልቅ አደባባይ አድርገው እሱም ደግሞ በሚዲያ እንዲተላለፍ ያደርጋሉ። እዚያው ላይ ደግሞ ያላቸውን የፖለቲካ ሀሳብ ጸሎት አድርገው ሲያቀርቡት መሻታቸው ምላሽ ያገኛል ብለው እንዲያስቡ አድርጓቸዋል። ስለዚህም ችግራቸውን ይፈታል ብለው የሚያስቡት ፈጣሪን ሳይሆን መንግስትን ነው ብለዋል። የፓርላማ አባሉ ይህ የአደባባይ ጸሎትና የቴሌቪዥን ስርጭት ሀቅ ቢሆንም ግን እርሳቸው የሚያማክሩት መንግስትም በዚህ ረገድ ሚና እንዳሉ አልጠቀሱም። ለአብነትም ኢትዮጵያ አንዳች ችግር ገጥሟታል ተብሎ መንግስት በሚያምንበት ጊዜ ለመንግስት ቅርበት ባላቸው መገናኛ ብዙሃን ሁሉ በተመሳሳይ ሰዓት ጸሎት በቀጥታ ስርጭት እንዲተላለፍ ማስደረጉን አስተያየት ሰጪዎች ያስታውሳሉ። ሌላው እዚህ ጋር በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በኩል መንግስትን በመደገፍም ይሁን በመቃወም በአብያተ ክርስቲያናት መልእክት ማስተላለፋቸውን ለማመላከት የተናገሩ ተደርጎም ተወስዷል። አማካሪ ሚኒስትሩ ሌላኛው ያነሱት ጉዳይ ፖለቲካና ፖለቲከኝነትን በተመለከተ ሲሆን ራሳቸውንም ፖለቲካዊ እሳቤ ያለው የህዝብ አገልጋይ እንጂ ፖለቲከኛ አይደለሁም ሲሉ ገልጸዋል። ነገር ግን ይላሉ፣ ኢትዮጵያ ውስጥ ፖለቲከኛ የሚባለው በተቃዋሚ ፖለቲካ ፓርቲ ውስጥ ያለን አካል እንደመሆኑ ነው እንጂ ሀገር እንዲህ ብትተዳደር፣ ኢኮኖሚ እንዲሁ ቢመራ ብሎ የሚያስብ ሰው ፖለቲከኛ ከተባለ እሱ ሰው እኔ ነኝ ሲሉ ተደምጠዋል። እርሳቸው ይህን አመለካከት ሲያጋሩ ታዲያ በሰሜን ኢትዮጵያው ጦርነት እንዲሁም ላለፉት 2 ዓመታት በአማራ ክልል የተካሄደ በሚገኘው ደም አፋሳሽ ጦርነት ወቅት ያራመዱትን አቋም አስመልክቶ ጥያቄ ይቀርብላቸዋል። ዳንኤልም ይህን ለምን እንዳደረጉት ያብራራሉ። እኔ የትኛውን ቦታ ብቀመጥ መርህ ላይ ተመስርቼ ነው የሚሉት አማካሪ ሚኒስትሩ ለዚህ ምሳሌ ይጠቅሳሉ። በመንግስት ኃላፊነት ውስጥ ማገልገል የጀመርኩት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ አለመሆኑን ያስታውሳሉ። በዋናነት ህወሓት አስኳሉን ይዞ ኢህአዴግ በሚባልበት ጊዜ ጌታቸው ረዳ የኢትዮጵያ ፕሬስ ድርጅት የቦርድ አባል አድርገው መድበውኝ መንግስት በሰጠኝ ምደባ ሰርቻለሁ ይላሉ። ይህንንም ያደረጉት የህወሓት የፖለቲካ ርዕዮተ ዓለምን ምርጫቸው አድርገው ሳይሆን በመርህ ምክንያት መሆኑን አስገንዝበዋል።
አቶ ጌታቸው ረዳ የኢትዮጵያ ፕሬስ ድርጅት የቦርድ አባል እንደሆነ መድቦኝ መንግስት በሰጠኝ ምደባ ሰርቻለሁ። በመርህ ነው እዛ የሰራሁት። የህወሓት ፖለቲካ ትክክል ነው፣ የህወሓት አካሄድ ትክክል ነው ማለት አይደለም። እሱ የኢትዮጵያ መንግስት የኢትዮጵያ መንግስት ሊኖራት ይገባል። ያ የኢትዮጵያ መንግስት ጠንካራ መንግስት መሆን መቻል አለበት።
እዛ ውስጥ አስተዋጽኦ ማድረግ አለብን። እድሉ እስከተገኘ ድረስ ጥሎ በመውጣት፣ ተገንጥሎ በመሄድ፣ አሻፈረኝ በማለት የሚመጣ ነገር የለም ብዬ ስለማምን ነው እሱን ያደረኩት። በዶክተር አብይ መንግስት ጊዜ ደግሞ እድሉን የበለጠ ሳገኝ መጥቼ እያገለገልኩ ነው። በመርህ ነው እምልህ፣ የኢትዮጵያን መንግስት ወይም የኢትዮጵያን ሀገረ መንግስት ለማፍረስ የሚነሳ ማንኛውም ኃይል ጋር አልስማማም። ኢትዮጵያ ጠንካራ ሀገረ መንግስት ሊኖራት ይገባል ብዬ ነው ማምነው።
የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ሲቀጥሉ ኢትዮጵያ ጠንካራ ሀገረ መንግስት እንዲኖራት እንደሚፈልጉ ያነሳሉ። ለዚህም ነው በሰሜን ኢትዮጵያው ጦርነት ወቅት ከፌዴራሉ መንግስት ጎን የቆምኩት ይላሉ። በብልጽግና ቦታ ህወሓት ቢሆንና ሀገሩን ለማፍረስ ጦርነት ቢከፈት ከህወሓት ጎን እቆም ነበር ሲሉም ተናግረዋል። ይህን ደግሞ አሁን ብቻ ሳይሆን በደርግ ዘመነ መንግስት ህወሓት ሀገሪቱን ሊገነጣጥል ነው ሲባል ብላቴ መግባታቸውን ጠቅሰው ለኢትዮጵያ ሀገረ መንግስት መቆማቸው የዛሬ እውነታ ብቻ ሳይሆን የትናንት ታሪካቸው አካል ጭምር መሆኑን አስገንዝበዋል። ብላቴ የተገባው የቀድሞ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ርዕዮተ ዓለምን ተቀብለን ሶሻሊስት ለመሆን ሳይሆን ኢትዮጵያ መገነጣጠል የለባትም ብዬ ስለማምን እንጂ ሲሉ ተናግረዋል። ስለዚህም ኢትዮጵያን እገነጣጥላለሁ፣ ሀገረ መንግስቱን አፈርሳለሁ ብሎ የሚነሳ ኃይል ካለ አማራ ይነሳ፣ ኦሮሚያ አሊያም የትኛውም ክልል ሊነሳ ይችላል፣ እሱን አልቀበለውም ብለዋል። ኢትዮጵያን አፈርሳለሁ ብሎ የተነሳ ኃይል እስካሁን መኖሩን በተመለከተ ግን የተረጋገጠ ማስረጃ ያለው ትግል መደረጉን በመጥቀስ ከጠያቂው በኩል ጥያቄ ባይቀርብላቸውም ዳንኤል ግን ይቀጥላሉ። የኢትዮጵያን አምድ የሚነቀንቅ፣ መከላከያውን የሚያጠቃ ምንጊዜም ካለ በተቃራኒው ቆማለሁ። ይህ ደግሞ ጠቅላይ ሚኒስትር አብይም ጋር ብሰራም ባልሰራም የማይለወጥ አቋሜ ነው ብለዋል። አሁን በአማራ ክልል ስላለው ሁኔታ ሲያወሩ ደግሞ ህወሓት ቀስቅሶታል የሚሉትን የሰሜን ኢትዮጵያው ጦርነት አልፎ እርሳቸው ጃውሳ የሚል ስያሜ ወደ ሰጡት ፋኖ ትግል ይሻገራሉ። አሁን ደግሞ ጃውሳ መጣ የሚሉት ዳንኤል አማራን ሀገረ መንግስቱን እንዲህ አድርጌ ምናምን ብሎ አርፋጅ ብሔርተኛ ሆኖ መጣ። አሁንም እሱ አይሆንም በማለት በተቃራኒው መቆማቸውን አስገንዝበዋል። እርሳቸው ጃውሳ እያሉ የሚጠሩትን ቃል በተመለከተ ሲያብራሩ አንድን አካባቢ ከመበጥበጥና ከማወክ ባሻገር ዘላቂ ግብ የሌለው ነው ባይ ናቸው። ዳንኤል 3 ሰዓት በተሻገረው ቃለ ምልልሳቸው ሌላኛው ያነሱት ጉዳይ ዳያስፖራው በሀገር ውስጥ ፖለቲካ ስላለው ሚና ሲሆን ይህ ደግሞ ከሀገር ፍቅር የመነጨ አይደለም ሲሉ ውድቅ አድርገውታል። ከዚህም አለፍ ብለው የእኛ ሀገር ፍቅር እኮ የድመት ፍቅር ነው ሲሉ ገልጸውታል። የሀገር ፍቅር አለው እንዳይባል ለሀገሩ ምንም ሲያደርግ አይታይም ሲሉም አጣጥለዋል። አገር ፍቅር ከሆነም ከመንግስት ጋር ልዩነት ቢኖረው እንኳ ለተወለደበት አካባቢ ቢያንስ አንዳች ነገር ሲሰራ አይስተዋልም ሲሉም ተችተዋል። አክለውም የማህበራዊ ቀውስ ወረርሽኝ ያለ ይመስለኛል ይላሉ።
አገር ፍቅር ከሆነ እኮ እሱ ነው። አንተ መንግስትን አልፈልግህም፣ እኔ ብልጽግናዎችን አልፈልጋቸውም፣ ግን ሰፈር ሄጄ መስራት አለብኝ፣ በቃ አትንኩኝ፣ እሱን ተውኝ ብሎ አይደለም ሲታገል የምታገኘው። እና እኔ የሀገር ፍቅር ነው ለማለትም ይከብደኛል። እኔ እንደውም እንጃ ባለሙያዎቹ ቁጭ ብለው ሊመረምሩት ይገባል። የሆነ ማህበራዊ የስነ ልቦና ቀውስ ያለብን ነው ይመስለኝ።
ምናልባት ያደረገው የሀገር ናፍቆት እንደሆነ በሚል ለቀረበላቸው ጥያቄም እረ አይደለም ሲሉ መልሰዋል። እኔ እነርሱን ዲያስፖራዎቹ ማለት ነው፣ እኔ እነርሱን የምወቅሰው ኢትዮጵያ ጥሩ ሀገር አይደለችም፣ መንግስት ፖለቲካው ጥሩ አይደለም ካሉ ለኛ ለምንኖረው ባለመተዋቸው ነው ይላሉ። አሜሪካ የሚሆኑ ካናዳ አሊያም አውሮፓ በቃ እዛው ይኑሩ፣ ፖለቲካ ፓርቲም ከሆነ ባለበት ሀገር ተወዳድሮ ስልጣን ያዝ ሲሉ ስላቅ አዘል መልእክት አስተላልፈዋል። ሀገሪቱ ላይ እትብቴ ተቀብሯል፣ ይገደኛል ካለ ደግሞ ኢትዮጵያን ከሚያፈርሱ ሰዎች ጋር መቆም የለብህም ብለዋል። የዛሬ 7 ዓመት ገደማ በርካታ ዲያስፖሮች በኢትዮጵያ የፖለቲካ ለውጥ መጥቷል ብለው ባመኑበት ሰዓት ወደ ሀገር ቤት ተመልሰው እንደነበረ ይታወሳል። ነገር ግን ብዙም ሳይቆዩ ተመልሰው ወጥተዋል። ይህን በተመለከተ ዳንኤል ሲያብራሩ የሰርግ ባህል ነው ብለውታል። ሰርግና ትዳርንም ያነሳሉ። ሰርግ ቀናት በአንዳንድ አካባቢዎች ወር ጉዳይ ሊሆን ይችላል። ዘፈን፣ ጭፈራና ምስጋና ነው። ሙሽራውና ሙሽሪት ይሞገሳሉ። እናም እሱን አይተህ ቤተሰቡ እንዳለ እንደዛ ነው ብለህ ከገባ በጣም ትሳሳታለህ ይላሉ። አብዛኛውም ሰው አዝማሪውን አይቶ መረጃው ሳይኖረው ነው አብሮ የሚያጨበጭበው ያሉት አማካሪ ዳንኤል እሱ ሰክኖ ትዳሩ ሲጀመር ቅያሜ ይመጣል። በክፉ ጊዜ ለምን አልመጣም በማለት ይጠይቃል፣ ይቀየማል ይሉና ለሰርግ ጊዜ የነበረው ሙገሳና የሰው ብዛት ትዳሩን መኖር ሲጀምር አይገኝም በማለት የዛሬ 7 ዓመቱን ድጋፍና ተቃውሞ ከሰርግና ትዳር ጋር አገናኝተው አስረድተዋል። የጠቅላይ ሚኒስትሩ አማካሪ አንድም ጊዜ በተቃራኒ የቆሙት ሰዎች ችግር እንጂ መንግስት ክፍተት አለበት ብሎ አልተናገሩም። ይህም ብልጽግና ፓርቲ ባለፈው ሳምንት ካወጣው መግለጫ ጋር የሚስማማ ይመስላል። በመግለጫው ጠላትና ባንዳ ያላቸውን በብርቱ መወንጀሉም አይዘነጋም። ብልጽግና በመግለጫው ለግድያ የሚፈላለጉ ኃይሎችን በጥቅም በማሳሰር ኢትዮጵያን በሁከት ውስጥ ማቆየት፣ መልካም አሰራር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ናቸው ብሎ ነበር። ይህንን የታሪካዊ ጠላቶች ያላቸውን አካላት የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን እኛ የብልጽግና ምክር ቤት አባላት በቃልም በተግባርም ዝግጁ፣ ቆራጥና ውጤታማ መሆን እንዳለብን ተገንዝበናል ብሎ ነበር። የዛሬው መሰናዶ በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።